ዛሬ ብቻዬን አይደለም የመጣሁትኝ፣ ከአንድ ሰው ጋር መጥቻለሁኝ። ከዛ በፊት ግን እኔ ለእናንተ ልነግራችሁ የምፈልገው ነገር አለ። ብሩኬን እኔ በፍጹም መጉዳት የምፈልግ አይነት ሰው አይደለሁኝም። ትናንት ራሱ ትቶኝ ሲሄድ ብዙ ነገሮችን የሆነ ውስጡ ስብር እንዳለ ያስታውቃል። ፍጹም በጣም ጥሩ ልጅ ነው። በጣም
ማንም በሚወደው ሲመጣበት መጥፎ ነገር ነው ሊያደርግ የሚችለው።
ካልተዋደድን ሩቅ አንሄድም። ብሩኬ ጋር ደግሜ ልደውልለት።
አስቸኳይ እፈልጋለሁ ስላልሽኝ ነው የመጣሁት።
እሱማ አስቸኳይ ነው የምፈልገው።
ብቻ እየደረስኩ ነው።
ኮስተር ብሏል። ዛሬ ምነው ፈራህ እንዴ?
አይ አይደለም።
ማንኛውም ግን መጥቷል። ቀና በል፣ ችግር የለውም። እኔ ያለው አይደል እንዴ ከጎን። እንዴት ተገናኛችሁ ነው ያልከው?
እንዴት ተገናኝታችሁ መጣችሁ ነው እንጂ።
ያው ግድ ነው። ካሁን በኋላ ከሱ ጋር ቶሎ ቶሎ መገናኘት ይኖርብናል። እኔ እና እሱ ቡታጅራ ልንገባ ነው።
እኮ ለዚህ ነው የጠራሽኝ? ሀይሚ፣ ከዚህ በኋላ ካሜራ ይዘሽ ምንም አለ አልፈልግም እንድመጪ እኔ ጋር።
አይ የዛሬ መጨረሻ ነው ሲጀመር።
አይ
የት ነሽ? ቆይ አንዴ አንተ
ሀይሚ ልቀቂኝ።
ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ ዛሬ ነገ
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ቆይታችሁ እንዴት ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ መጥቻለሁኝ። ያው ትናንት የተለቀቀው ቪዲዮ ላይ አይታችኋል። ብዙ መናገር የምፈልጋቸው ነገሮች ነበሩ። ብሩኬ አላዳመጠኝም ነበረ፣ ትቶኝ ሄዷል። ማለት በሰዓቱ በጣም ተሰምቶኛል። ብዙ ነገሮችን ልነግረው ነበር የሄድኩትኝ፣ ግን ያልጠበቅኩትን ነገር ነበር ያደረገው ትቶኝ በመሄዱ ማለት ነው። እና ልነግረው ነበረ፣ ብዙ መናገር የምፈልገው ነበረኝ። ሳያዳምጠኝ ነው የሄደውና አላገኘሁትኝም። ከዛ በኋላ የተደዋወልነው ራሱ ዛሬ ነው። በጠዋት ነው የደወልኩለት እፈልግሃለሁኝ ምናምን ነገር ብዬው ማለት ነው። እና ዛሬ ብቻዬን አይደለም የመጣሁትኝ፣ ከአንድ ሰው ጋር መጥቻለሁኝ። እሱንም ደግሞ እጋብዝላችሁና የሚያወራቸው ነገሮች ብዙ ነገሮች ስላሉ ከሱ አፍም ትሰማላችሁ። ከዛ በፊት ግን እኔ ለእናንተ ልነግራችሁ የምፈልገው ነገር አለ። ማለት እስከ ዛሬ እንግዲህ ሰሞኑን ሲለቀቁ በነበሩት ቪዲዮዎች ላይ ብዙዎቻችሁ ሀሳባችሁን አስተያየታችሁን በ comment ም ቲክቶክ ላይም በውስጥም እያወራችሁኝ ነበረ። Text ማለት comment ላይም እየጻፋችሁ ነበረ። በውስጥም እኔን ለመምከር፣ እኔን ከማይሆን መንገድ ለመመለስ፣ ከብሩኬ ጋር ያለንን ነገር ለማስቀጠል ብዙ ነገሮችን እየሞከራችሁ ነበረ። ስልክም እየደወላችሁ ነበር፣ text ም እየጻፋችሁ ነበር እና ያልመለስኩላችሁ ሰዎች ያላችሁ በዚህ አጋጣሚ በጣም ይቅርታ። እኔም በጣም ስለተጨናነቅኩኝ ነው፣ ምን እንደምላችሁ ግራ ስለገባኝ ነው። እንግዲህ ሰሞኑን ሲለቀቁ የነበሩት ቪዲዮዎች ብዙ ነገር ትማሩበታላችሁ ብዬ አስባለሁ። በጣም ብዙ ነገር ትማሩበታላችሁ ብዬ አስባለሁኝ። ወደ ራሳችሁ ህይወት ስታመጡት ብዙ ነገር እንደሚያስተምራችሁ አልጠራጠርም። እኔ በህይወቴ ብዙ ነገር ተምሬበታለሁ። በመቀጠልም ደግሞ የብሩኬን ማንነት በደንብ አይቼበታለሁኝ። ማለት ለእኔ ሲል ምን ያክል ዋጋ እንደሚከፍል በደንብ ነው ያየሁት፣ በደንብ ነው የተማርኩበት። ይከብዳል አይደል? በጣም ከባድ ነው። ማለት የምትወዱትን ሰው፣ ከእናንተ ጋር ብዙ ነገር ያሳለፈውን ሰው የሆነ ለጓደኛችሁ ስትሉ መስዋዕት ማድረግ በጣም ይከብዳል፣ ከባድ ነው እና ሁለታችንንም ላለማጣት ሲል ለሁለታችንም የሚሰጠው ቦታ ልዩ ስለሆነ እኔም እንደምታውቁት ነው፣ እንደነገርኳችሁ ነው። በተለይ በዚህ ሰዓት ላይ ከጎን ያለው፣ ብዙ ነገሮችን የሚመክረኝ፣ አቅጣጫ የሚያሳየኝ፣ መጥፎ ነገር ሳደርግ የሚመልሰኝ ሰው ያለው አጠገቤ በዚህ ሰዓት እሱ ነው እና እኔ እንጃ ለሱም እኔ ነኝ ያለሁት ብዬ አስባለሁ በዚህ ሰዓት ላይ ማለት ነው። ረጅም ሰዓት አብረን እናሳልፋለን ከ class በተረፈ ማለት ነው። Class ሄዳለሁ። ከዛ በኋላ እንዲህ ቪዲዮ ላይ ምናምን ከምታዩት ያለፈ ደግሞ አንዳንዴ በቃ ከቪዲዮ ውጭ ራሱ ተገናኝተን ብዙ ነገሮችን እናወራለን፣ ብዙ ነገሮችን ሀሳብ እንቀያየራለን፣ ብዙ ነገሮችን እንመካከራለን እና ስለ ወደፊት ብዙ ነገሮችን እናቅዳለን ምናምን እና እንደዚህን አይነት ሰው ማጣት ይከብዳል። በጣም ነው የሚከብደው። ብቻ ምን እንደምላችሁ አላቅም። እንደዚህ አይነት ነገሮች ቢከሰቱባችሁ በህይወታችሁ ላይ ምን ታደርጋላችሁ? እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? እና እኔ ላደርግ የቻልኩት ነገር ይሄ ነበረ። ሲቀጥል ደግሞ እኔ ፍጹምና ብሩኬ ጓደኛ እንደሆኑ ባላቅስ፣ ማለት እማላቅ አይነት ሰው ብሆን ምን ሊፈጠር ይችላል? በጣም ብዙ ነገሮች ነው የሚያስተምረን እና እንደዚህ አይነት ነገር እኔ ለምሳሌ የምር ፍጹምን ፍቅር ይዞኝ አፍቅሬው ቢሆን የቱ ጋ ነው ክፋቱ? ብሩኬ ነው የሚጎዳው። እና ብሩኬን እኔ በፍጹም መጉዳት የምፈልግ አይነት ሰው አይደለሁኝም። ግን በዚህ ሰዓት ላይ በጣም ብዙ ነገሮችን እያሰበ እንደሆነ አውቃለሁኝ እና ትናንት ራሱ ትቶኝ ሲሄድ ብዙ ነገሮችን የሆነ ውስጡ ስብር እንዳለ ያስታውቃል። መሄድ ሳይፈልግ ነው የሄደው። ግን ፈተና ነበረ፣ ሁሉም ነገር ፈተና ነበር እና ብዙ ነገሮችን ነው ብሩኬ ያስተማረኝ፣ በጣም ብዙ ነገሮችን ማለት ነው። ምን ያክል ለምትወዱት ሰው ስትሉ፣ ለምታከብሩት ሰው ስትሉ ምን ያክል መስዋዕት መሆን እንደሚቻል በብሩኬ ነው ያየሁትኝ እና ሰሞኑን በሚለቀቁት ቪዲዮዎች ላይ እንዲህ ነው የተማርኩት። ማለት የሆነ አንድ ነገር ስለወደዳችሁት ብቻ ሙጭጭ ማለት ሳይሆን ለዛ ሰው ደስታ ስትሉ ራሱ፣ ያን ሰው ላለማስቀየም ስትሉ ራሱ መስዋዕት መሆን እንደሚቻል በብሩኬ ነው ያየሁትኝና በእነዚህ ቪዲዮዎች ላይ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። ብዙ ነገር እንደወሰዳችሁበት ተስፋ አደርጋለሁኝ። Negative ነገሮችን ሳይሆን ጥሩ ነገሮችን ብንመለከት፣ መጥፎ ነገሮች እንኳን ቢበዙ አላ በጥሩ ነገሮች ብንመለከታቸው ብዙ ትምህርት እንወስድባታለን። አንዳንድ ሰዎች ደግሞ ማለት ነውና ብዙ ነገሮችን እየተባልኩ ነበር። I know፣ ግን እኔ የብሩኬን ማንነት እስከምን ድረስ መስዋዕት እንደሚሆንልኝ ማወቅ ስለፈለግኩኝ ነበር እንደዚህ ያደረግኩትኝና ፍጹም ብሩኬ በጣም የሚወደው የሚያከብረው ከልጅነቱ ጀምሮ አብሮት ያደገ ጓደኛው እንደሆነ ነግሯችኋል። ለእኔም ነግሮኛል። አብረን ሰምተናል። እኔ ደግሞ ከዛ በፊትም አውቃለሁኝ፣ ይሄን ነገር አውቃለሁኝ እና እኔና ፍጹም ይሄን ነገር ተነጋግረንበት ነው ያደረግነው። ማለት የረጅም ጊዜ እቅዴ ነበረ፣ ብሩኬን prank ማድረግ የረጅም ጊዜ እቅዴ ነበረ። ግን በዚህ ሰዓት ላይ እንደዚህ አደርገዋለሁኝ ብዬ አልነበረም ያሰብኩትኝ። ትንሽ ካሰብኩት ቀን ወደፊት መጣ ብዬ ነው እንደዚህ አይነት ቪዲዮ የሰራሁትኝ እና ባጭሩ ምን ልላችሁ ፈልጌ መሰላችሁ፣ ፍጹምና እኔ ተነጋግረን ብሩኬን ለመፈተን፣ ሁለታችንንም ምን ያክል እንደሚወደን፣ ምን ያክል ልዩ ቦታ እንደሚሰጠን ለማየት ነው እና ደግሞ እሱንም አይተንበታል። ግን በዚህ ሰዓት እናንተንም prank ማድረግ ፈልጌ አልነበረም እንደ እውነቱ ከሆነ ማለት ነው። ግን ባለፈው ሀይሚን ቂቤ ቀባት ብላችሁ ብሩኬን ቂቤ እንዲቀባኝ አድርጋችሁታልና ያው እናንተም የዚህ ምንድነው የዚህ ተንኮል ተካፋይ ሆናችኋልና ለዛ ነው እናንተንም prank ያደረኩትኝ። ግን እንደዚህ ረጅም ለመጓዝ አስቤ ሳይሆን በቃ አላ ካሰብኩት በላይ ነው የሆነው። ያም ደግሞ አሁን ያለንበት ሁኔታ፣ እኔና ብሩኬ ካወራናቸው ካቀድናቸው እቅዶች መሀል ላይ እንደዚህ አይነት ነገር ቢፈጠርስ አይነት ነገር ነበረ። ምን ያክል መስዋዕት እንደሚሆን አየውበት፣ በደንብ ተማርኩበት እና ብሩኬ በአጠቃላይ እንደማምንህ ታውቃለህ። ግን ትናንት ትታይኝ ስትሄድ እንደ እውነቱ ከፍቶኛል። ማለት ብዙ ነገር ልነግርህ ነበረ አቅጄ የመጣሁትኝ፣ ቢሆንም ግን ወይ ዛሬ ትሰማኛለህ፣ ካልሆነ ደግሞ በቪዲዮ እነግርሃለሁ ማለት ነው። ያው ዛሬ ጊዜ ሰጥተህ እንደምትሰማኝ አልጠራጠርም እና ብቻ በአጠቃላይ ፍጹም በጣም ጥሩ ልጅ ነው። በጣም ከምላችሁ በላይ፣ ብሩኬ ካወራለት በላይ ጥሩ ልጅ ነው በጣም ማለት ነው። እና ብሩኬም ደግሞ በዛው ልክ በጣም ጥሩ ልጅ ነው እና ያው ሰው የሚውለውን ነው የሚመስለው። ከጥሩ ሰው ጋር ከዋላችሁ ጥሩ ትሆናላችሁ፣ ከመጥፎ ሰው ጋር ከዋላችሁ መጥፎ ትሆናላችሁ። እና የምትውሉትን ሰው በዚህ አጋጣሚ ምረጡና ሁለቱም አንድ አይነት ልብ ያላቸው ልበቀና ሰዎች ናቸውና ፍጹምም በጣም ጓደኛ ሳይሆን ወንድሙ እንደማለት ነውና ከሱ ጋር እንደዚህ አይነት ነገር እንደማልፈጥር አውቃለሁኝ። ግን ብሩኬን ለመፈተን ያደረግነው ብቻ በአጠቃላይ ማለት ነው። እና ፍጹም እባክህን ወደዚህ ናና ከኔ በተሻለ ደግሞ አንተ አብራርተህ ንገራቸው please። ሰላም በላቸው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ነው። እና ዛሬ የመጣሁበት ያው ብሩኬ ጓደኛዬ ነው። በጣም አከብረው የምወደው ጓደኛዬ ነው እና አይታችሁታል ምን አይነት respect እንዳለው ለእኔ ብዙ ነገር አሳይቶኛል። እና በዛ መሀል እንኳን ሆኖ ያለ የነበረው ፍጹም ጥሩ ልጅ ነው፣ እንዲህ እንዲህ ነው፣ እንደዛ ሀይሚ እንደዛ ነው ብላ ነግራው እንኳን ስለ እኔ ጥሩ ነገር እንጂ መጥፎ ነው እንደዚህ ነው አላላትም። ሌላ ሰው ቢሆን የሆነ ሌላ ነገር ሊያስብ ይችል ነበረ። Just በቃ ይሄ ልጅ እንደዚህ ነው እንደዚህ ነው መጥፎ ነገር ብሎ ሊያስቀይም ይችል ነበር። ብሩክ ግን እንደዛ አላደረገም። አሁን በዚህ እንትን ውስጥ ምን አለ፣ የብሩኬ ማንነት አይተናል። ብሩኬ ምን አይነት ክብር እንዳለው ለእኔ ለጓደኛው ለሀይሚም ምን አይነት ክብር እንዳለው ነው ያሳየው። ተምረንበታል። እኔ እንኳን በዚህ ቪዲዮ የብሩኬን እንዴት እንደሚወደኝ እንዴት እንደሚያከብረኝ አይቼበታለሁ እና በጣም ነው ደስ ያለኝ። እናንተም አይደብራችሁ፣ ለመልካም ነው። በዚህ መሀል እንኳን የብሩኬን ማንነት ነው ያየነው። ብሩኬ እንዴት ጥሩ ልጅ እንደሆነ ምን አይነት አስተዋይ ልጅ እንደሆነ ነው እንጂ ያየንበት ምንም ሌላ ነገር የለም። ለመማር ነው ሁሉም ነገር እና ሀይሚን ብትሆን በጣም ለሱ የምታስብ የምታከብረው በጣም የምትወደው ብዙ ነገር ብላኛለች። በቃ ምንም መጥፎ ነገር የለም። እንደዚህ አይነት ነገር እንኳን እንደማታስብ ታውቃለች፣ ታውቋለች። እንደዚህ አይነት ነገር እንደማታደርግ ለሱ ክብር እንዳላት ታውቃለች። እና ይሄ ቪዲዮ just አሁን prank ሆነ እንጂ በመሀል አስተማሪ ቪዲዮ ነው። ሁሉም እንዲማርበት እኔ እንኳን እንዳቅበት የሆነ ቪዲዮ ነው እና አትቀየሙ፣ አይደብራችሁ። ግን ብሩክ እንደዚህ አይነት ነገር አላደረገም። ምንም መጥፎ ነገር አላደረገም። በቃ እኔን ላለማጣት እሷንም ላለማጣት ዝምታን ነው የመረጠው፣ ትቶ መሄድን ነው የመረጠው። እና ቤተሰብ ይሄ ነገር እናንተ እንድትማሩበት እንጂ መጥፎ ነገር እንዳልሆነ እንድትረዱ እንወዳለን። በጣም ነው የምንወዳችሁ፣ እናንተንም በጣም ነው የማከብረው። እና ሀይሚ ደውላ እንደዚህ እንደዚህ ብላ ስታወራኝ በቃ ምንድነው የጠበቅኩት? እኔ ብሩኬ እንደሚያስቀይመኝ ነው የጠበቅኩት። ብሩኬ ያስቀይመኛል ብዬ ነው ጠብቄም በቃ ቪዲዮ ላይ ስገባ ብሩኬ ምን አይነት መጥፎ ነገር እኔ ላይ ያደርጋል ብዬ ነበር የጠበቅኩት። ደውላ ስትነግረኝም እሺ ብያታለሁ፣ ግን ጊዜው እስኪደርስ እየጠበቅኩ ነበርና ደውላ ስትጠራኝም ከአንዳንድ ነው የመጣሁት። መጥቼም የጠበቅኩት ሌላ መጥፎ ነገር ነው። እኔ እየጠበቅኩ የነበረው መጥፎ ነገር ይፈጠራል ብዬ ነው። በሀይሚ በሚወዳት መጥቼበት ማንም በሚወደው ሲመጣበት መጥፎ ነገር ነው ሊያደርግ የሚችለው እና ብሩኬም በዚህ እንትን በጣም ይቅርታ ልለው እፈልጋለሁ። እንደዚህ ይፈጠራል ብዬ አልጠበቅኩም። አከብራችሁ።
ያው እንግዲህ እንደነገራችሁ ነው። ምንም አዲስ ነገር የለውም። ቤተሰቦች እኔ ደውዬ ለሱ ስነግረው እሱም እምቢ ብሎ አላሳፈረኝም። እንደዚህ እንደሚያስቀይም እየጠበቅክ ራሱ መምጣትህ አንዳንዱ ቢሆን እሺ አይልም ብዬ አስባለሁ። የሚመጣው ላይ አይመስለኝም። ግን ያው መተህም ደግሞ ነገሮችን ለመጋፈጥ ወደህ ብሩኬን እንፈትነው ስልክ ተባብረኸኝ መተህ ይሄ ሁሉ ጊዜ አብረኸኝ ሆነህ ብሩኬን ስለፈተን ነው አመሰግናለሁ አንተን። ቤተሰቦችን ደግሞ እናንተን prank ስላረኳችሁ በጣም ይቅርታ ልጠይቃችሁ እፈልጋለሁኝ። ግን ደግሞ prank ያረኳችሁም እንደነገርኳችሁ ነው። ባለፈው ቂቤ ቀባት ብላችሁ ቂቤ እንዲቀባኝ ስላደረጋችሁት እኔ ደግሞ ታውቃላችሁ ከያዝኩ አለቅም እና እንደዚህ ከባድ prank አርጌ አላቅም። ቆይቻለሁ እንዲህ ከባድ prank አረኩኝ፣ ግን አሁን ላይ ተሳክቶልኛል። በደንብ ነው የተሳካልኝ። ብዙ ሰውን ያው prank አድርጌያለሁ ብዬ አስባለሁ እና የተጨነቃችሁ ሰዎች፣ ያዘናችሁ ሰዎች በጣም ይቅርታ። በመሀል ቤት የተጨነቃችሁ ሰዎች አላችሁ፣ ግራ የገባችሁ ሰዎች አላችሁ። የኔና የብሩኬን መለያየት ደግሞ እማትፈልጉ እማትወዱ ሰዎች አላችሁ። በነገራችን ላይ የኔና የብሩኬን መለያየት የሚወደው ሰይጣን ብቻ ነው። አለቀ። ሰው የሆነ ሁሉ እንድንለያይ አይፈልግም፣ ፈጣሪም አይወደውም። ብቻ ሰይጣን ብቻ ነው በመለያየታችን ሊደሰት የሚችለው። ግን ደግሞ አንዳንድ ጊዜ ጓደኝነታችሁን ወይም ደግሞ አብሮነታችሁን ምናምን መፈተን ይኖርባችኋል። እስከምን ድረስ ነው መስዋዕት የሚከፍልልኝ፣ እስከምን ድረስ ነው ለእኔ የሚሆነው ብላችሁ መፈተን ግድ ነው እና ፈተና ነበረ። ፈተናውን ደግሞ በሚገባ አልፏል አይደል?
በድል ነው ያጠናቀቀው።
አዎ፣ በድል ነው ያጠናቀቀው። ዛሬ መጥቶ እስክነግረው ድረስ በጣም ጓጉቻለሁ። ማለት prank ነበር እስክለው ድረስ በጣም ነው የጓጓሁትኝ። ይበቃላ፣ ይህን ያክል ካስጨነቅኩት፣ ይህን ያክል በቃ እኔ እንጃ።
ግን ይቅርታ ልጠይቀው ብሩኬን።
ይቅርታ ማለት ትችላለህ።
እና ቡራዬ በጣም በእንደዚህ አይነት ነገር ስለተገናኘን በጣም በጣም ይቅርታ። በጣም ነው የምወድህ፣ በጣም ነው የማከብርህ። አንተም ክብርህን አሳይተኸኛል። እንዴት እንደምትወደኝ ማወቅ ያለው ቡራዬ በጣም ይቅርታ። ሲመጣ ደግሞ
በደንብ ይቅርታ ትጠይቀዋለህ።
ደግሞ prank እንደሆነ ሲያውቅ ሌላ ነገር እንዳይል።
Okay።
አንቺ ያለሽ።
አይ አብረን ነው የምንነግረው። የምንም እኔ ለብቻዬ ምናምን የለም። አብረን ተመካክረን እንዳደረግነው እንነግረዋለን። ከዛ በኋላ ሁለታችንንም ከመታም ይመታናል። አለቀ።
ብቻ እሱ ያረጋጋለን።
ግን prank መሆኑን ስነግረው ሊሰማው የሚችለውን ስሜት ሳስበው ይሆናላ።
ይደብረዋል። ግን ያው
ኧረ አይደብረውም፣ በእርግጠኝነት አይደብረውም። እንደው የሆነ ነገር ቢቀልለት ነው።
ይቀልለታል። እሱማ እንዴ በጣም ይቀልለታል። ደግሞ ያው ይቅርታ እንጠይቀዋለን። እግሩ ላይም ቢሆን እንወድቃለን።
አዎ፣ እግሩ ስር መውደቅ ካለብን እንወድቃለን።
እኔ እግሩ ላይ ነው የምጠመጠመው።
ኧረ አስቀድመህ እኔም እግሩ ስር ነው።
ከዛ አንቺ ሁለት አንቺ ግራውን እኔ ቀኝ።
እሺ ችግር የለውም። ብቻ ግን ቤተሰቦች እንደነገርኳችሁ ነው፣ እሱም እንደነገራችሁ ነው። የረጅም ጊዜ እቅዳችን ነበረ እና ደግሞ ቤተሰቦች ሌላው ልነግራችሁ የምፈልገው ነገር ደግሞ ሰው ምርጫ ውስጥ ሊገባ አይገባም። ያ ማለት በቃ ሰው በአጠቃላይ ሰው በመሆኑ ብቻ የሚወደድ እንጂ ምርጫ ውስጥ የሚገባ አይደለም። ያ የሆነ ምርጫ ውስጥ የምታስገቡት አይነት ነገር ከሆነ እሱ ምንድነው ይሄ ፍቅር ወይም መውደድ ምናምን ሊሆን አይችልም እንደሚመስለኝ ከሆነ ማለት ነው። እንደዛማ ቢሆን ፈጣሪ መርጦ የሚወድ ቢሆን አብዛኞቻችን የማንመረጥ ሰዎች ነበር። የሚገርማችሁ ማለት ነው። በባህሪያችንም፣ በመልካችንም፣ በሁኔታችንም በቃ አላ በአስቸጋሪነታችንም በፈጣሪ ዘንድ የማንመረጥ ሰዎች ነበርን። ግን ፈጣሪ ሲወደን መርጦ አይደለም፣ ምርጫ ውስጥ አስገብቶ አይደለም የወደደን፣ እንዲሁ ነው የወደደን። እና ሰውን ምርጫ ውስጥ ባታስገቡት በጣም ደስ ይለኛል። ስትወዱ እንዲሁ ውደዱ፣ ዝም ብላችሁ ሳታማርጡ፣ ምርጫ ውስጥ ሳታስገቡ። ሰው በመሆኑ ብቻ ሊወደድ የሚገባው ፍጡር ነው ሰው ማለት ነው። እና እኛ ሰዎች ደግሞ እርስ በርሳችን ካልተዋደድን ካልተደጋገፍን ደግሞ ምርጫ ውስጥ የምንገባባ አይነት ሰው ከሆንን ሩቅ አንሄድም አይደል? እንስሳቶች እንኳን እርስ በርስ ይደጋገፋሉ እኔ እስከማውቀው ድረስ ማለት ነው። እና እርስ በርስ እንደዚህ ምርጫ ውስጥ ባንገባባ ጥሩ ነው እላለሁኝ። እስኪ ብሩኬ ጋር ደግሜ ልደውልለትና መቶ prank መሆኑን እንንገረው አይደል? እና እንግዲህ ውድ ቤተሰቦች ብሩኬ ጋር ደግሜ ልደውልለትና እስኪ የምስራቹን መጥቶ ደግሞ እነግረዋለሁ ማለት ነው። አው ጠራ። ጸጥ ብሎ ሲቆይ በቃ የሚጠራ መሰለኝ። ወይ
ወይ
ቆየህብኝ እኮ።
አይ እየደረስኩ ነው።
እሺ ቶሎ ና።
እሺ ግን ቶሎ ነው የምመለሰው።
ለምን?
ቶሎ ነው የምመለሰው። ቤት መግባት ፈልጌ ነው። አይቼሽ ነው የምመለሰው። አስቸኳይ ፈልጋለሁ ስላልሽኝ ነው የመጣሁት።
እሱማ አስቸኳይ ነው የምፈልገው፣ ግን ምናልባት ሊያቆየን ይችላል ብዙ ማውራት ነገሮች ስላሉ።
ብሩኬ ብቻ እየደረስኩ ነው።
እሺ በቃ ናና፣ ችግር የለውም በቃ
እና ሩቅ አይደለሁም። ምግብ ቤቶቹ አካባቢ ነው።
እሺ በቃ ቶሎ ነው። ኮስተር ብሏል ዛሬ አልለቀቀውም መሰለኝ። ጠዋትም ሲያወራኝ ኮስተር ብሎ ነው፣ አሁንም ኮስተር ብሎ ነው።
እንግዲህ ምንም ማድረግ አይቻልም። ምንም አይፈጠርም። ሀሳብ አይግባ። ምን ነው ፈራህ እንዴ?
አይ አይደለም። እኔማ ያው በምንም ቢሆን
እኔ ያለው አይደል እንዴ ይሄ ሁሉ ጊዜ ብቻዬን ተጋፍጬ ከስንት ቦታ ነው ድንጋይ የተወረወረብኝ። ሁሉንም ነገር ተጋፍጬ ያለው አይደል እንዴ እኔ። አንተ ምን ያስፈራል? ብሩኬ ነው እንደሚያስፈራ።
ጓደኛዬ።
ኧረ እሱ አንተ በእናትህ
አሁን እኔ መሆኔን ሲያውቅ እኮ ነው ሊደብረው የሚችለው።
አይ
ከኔ ጋር መሆኑ
prank መሆኑ ካንተ ጋር መሆኑ
ከኔ ጋር መሆኑ prank ሲሆን ደግሞ ትንሽ ሊያስደብረው ይችላል።
አይ ያው እርግጥ ነው ከኔ ጋር ስላለህ ያው በእኔ ነው የሚያሳብበው። እሷ ነች ያስተማረች።
አንቺ ነሽ። እኔ እንኳን prank
እንደዛ ነው ሊያስብ የሚችለው። ብቻ ግን ቤተሰቦች ብሩኬ መጥቶ prank ነበረ ብዬ እስክነግረው ድረስ
እንዴት እንዳትነግሪው እሺ።
ይኸው
ቀስ ብለን ሰላም እያልነው አይደለም።
ይኸው ስትመክረኝ ነበር ሰሞኑንም እኮ ስታግዘኝ እኔ ሀሳብ ስሳሳት edit እያረክልኝ
አይ ቶሎ ከነገርሽው ባንዴ ገንፈል ሊመጣብን
እሺ ቡታጅራ ልንገባ ነው። በቃ ተያይዘን እንበለው። እሺ በቃ እንደዛ በል። ኧረ እባክህ ይኸው ራስህ ነህ ባንዴ እንዳትነግረው
ያልክባት ነው። እና ቀስ ብለን ረጋ አድርገን ሰላም ብለን
እስኪ እንበለው። ግድ የለህም ቡታጅራ። አዎ ቡታጅራ ልንገባ ነው። አረ ምንም አይልህም። ለማንኛውም ግን መጥቷል መጥቷል። እንግዲህ እስኪ ፈገግ አትበል፣ ኮስተር እንደው
ኮስተር ነው።
ዛሬም ፍጼና ካሜራ
ወይ እንዴት ነህ?
ደህና ነሽ? ካሜራ ይዘሽ መፈልጋለሁ።
ልነግርህ የምፈልገው
ስመጣ እንኳን አልደውልም። አንተ
ቀና በል፣ ችግር የለውም። እኔ ያለው አይደል እንዴ ከጎን።
እንዴት ነው ተገናኝታችሁ ዛሬ?
እንዴት ነህ?
እንዴ
እኔማ ደህና ነኝ።
እንዴት ተገናኛችሁ ነው ያልከው?
እንዴት ተገናኝታችሁ መጣችሁ ነው እንጂ።
ያው ግድ ነው። ካሁን በኋላ ከሱ ጋር ቶሎ ቶሎ መገናኘት ይኖርብናል። ምን ነው
ረፊ
ረፊ ጥሩ እኮ ነው መገናኘት አሪፍ ነው።
አይ ያው ትናንት ያው ከሱ ጋር ምናምን ነገር ብለህ ትተኸኝ ስለሄድክ
አይ ሰው
እንግዲህ ካሁን በኋላ ከሱ ጋር
ሰው ላግኝ ብዬሽ ነው የሄድኩት። ምንድን ነው ለምንድን ነው ሀይሚ ጠራችኝ? ቶሎ ቤት መሄድ ፈልጋለሁ እና ቤት መሄድ ፈልጋለሁ። ወይ
እንትን እኮ ነው ማለት ሳስበው ካሁን በኋላ እኔን እዚህ አካባቢህ ላይ ምናምን ማየት የለብህም እና እኔና እሱ አይ እኔና እሱ ቡታጅራ ልንገባ ነው
ለዚህ ነው የጠራሽኝ? እኮ። ለዚህ ነው የጠራሽኝ?
ልነግርህ ነው፣ ልሰናበትክ። ምንድነው የሚያስቅህ?
እና ደግሞ ሀይሚ ከዚህ በኋላ ካሜራ ይዘሽ ምንም አልፈልግም እንደመጪ እኔ ጋር።
አይ ዛሬ መጨረሻዬ ነው ሲጀመር።
አይ በቃ አመሰግናለሁ።
ዛሬ መጨረሻዬ ነው።
ፍጼም ተንከባከባት ወስደ ሰምተሃል ነው ነግራለሽ ነው ያለውን ነገር
ያንተንም ቤተሰቦች
ምንም አልነገረችኝም።
እና ምንም ሳትነግሪኝ ነው
ዛሬም የጠራችኝ ይነግርሃል ብላ ነው አይደል?
ማለት
እኔ በቃ ሀይሚ ካሜራ ይዘሽ ምናምን እንድትጠሪኝ አልፈልግም። በቃ ስነ ስርዓት እውነት ይበቃል።
እሺ አትኮሳተር። እኔ አሁን ዛሬ ልሰናበትህ ነው የመጣሁት።
አይ በቃ መሄድ ትችያለሽ።
እኔ እና እሱ ቡታጅራ ልንገባ ነው።
እሺ ግቢ። ግን እኔ ከዚህ በኋላ በቃ ምናምን እኔ
ሲቀጥል ደግሞ እሱ የክላሴ ልጅ አልነበረም፣ አይማርም። እዚህ እኔ ጋር አዲስ አበባ አይማርም። አንድ ልነግርህ የምፈልገው ነገር እሱ ነው። እኔ
ለምን ዋሸኝ? እሺ አንተ
እሱ እኔ ነኝ እንዲዋሽ ያደረኩት
ማለት ግልጽ በጣም እየሰለቸኝ ነው ያለው።
ማለት እዛ ቡታጅራ ቡታጅራ እያለ እሱም ቡታጅራ እያለ ካንተ በፊት ስማኛ ላውራ፣ ካንተ በፊት ከሱ ጋር ምናምን እናወራ ነበር። ከዛ በመሃል ካንተ ጋር እንደዚህ ስንተዋወቅ ምናምን ደበረኝ ላንተ መናገር ምናምን። ከዛ አሁን በቃ የግድ መናገር እንዳለብኝ አሰብኩኝና በ class ምናምን አሳብቤ ነበር፣ ግን አልሆነም። እንደዛ ከሚሆን እውነቱን ተናግሬ ቡታጅራ ብገባ ይሻላል ብዬ ነውና ወንድሞቼንም ተሰናብቻለሁ።
መጣሽ ሁሉ መንገድ ባንድ እኮ መናገር ትችይ ነበር አይደል?
አይ በቃ አላ
በቃ ትችያለሽ እኮ እኔንም ካሜራ ፊት እያመጣሽ ከምታሳቅቀኝ ቢቀርስ ባጠሪኝ ይሻላል እኮ።
መሄድ ትችያለሽ፣ normal ነው።
አታስደብሪኝ።
ሀይሚ አሁንም ቢሆን በቃ እሺ፣ መሄድ ነው የምትፈልጊው? እኔ ሌላ ነገር ማውራት
ትንሽ ምን እንደሚል እንስማ።
ኧረ ተይ።
አይሰለችሽም እንዴ አንቺ?
ምንድን ነው የሚሰለቸኝ?
በቃ የምታደርጊያቸው ነገሮች በግድ ተናጋሪ አታርጊኝ። በቃ ይደብራል እኮ።
እሺ እኔ ለምንድን ነው የሚደብረኝ?
ስለዚህ ነው የጠራሽኝ። መሄድ ትችያለሽ። በቃ እኔም ልሂድ።
ትናንት ትተኸኝ ስለሄድክ በቃ ዛሬ ተሰናብቼ።
አይ ትችያለሽ እኮ እኔ አሁንም መሄድ እችላለሁ ሀይሚ። በቃ አለ አይደለ እኔ ቤት መሆን ነው ፈልገው።
እንዴ እኔ በስነ ስርዓት አብረን ብዙ ነገር አሳልፈናል። በስነ ስርዓት ሊሰናበት እፈልጋለሁ። ካሜራ እያመጣሽ ምናምን እንዴ ለምንድን ነው ካሜራ ማላመጣው?
ለዚህ ነዋ በቃ መሄድ ትችያለሽ። ፍፄ ስገቡ ምናምን ደውል። እኔ መቆየት አልፈልግም።
እሺ ቆይ ተረጋጋ።
እኔ መቆየት
አትንኪ።
እኔንም ጥለኸኝ ትሄዳለህ?
እኔ ወደ ቤት ልግባ።
አትንኪ።
አዎ አትንኪኝ በቃ።
ይኸው አንተ እየነካኝ። እሺ ለማንኛውም ሰሞኑን በመጀመሪያ በጣም ይቅርታ፣
በጣም ይቅርታ ቡራዬ፣ በጣም
ይቅርታ የምትሉኝ እኔ ምንም እኮ ፍፄ አንተ አብሶ ምንም ያጠፋው ነገር የለም
እኮ አሁን ምንም እንትን ሳልል በጣም ይቅርታ ከልቤ ነው። በጣም ነው የምወድ፣ በጣም ነው የማከብረው ጓደኛዬ። በጣም ብዙ ነገር አውቄያለሁ። በጣም በጣም ይቅርታ።
Prank ነበር።
ምን ማለት ነው prank ነበር?
ሰሞኑን አንተን ሳስጨንቅህ የነበረው እኔና እሱ ተነጋግረን prank ነበር ያደረግን።
የምርሽን ነው?
አንተን ለመፈተን አንተን ማንነት ለማወቅ
በዚህ prank መሀል ደግሞ አውቀን
ምንድነው ምንድነው የምታውቁት?
ከአንተ ብዙ ነገር ተምረናል።
ምንድነው የምትማሩት? ምን አይነት ቀልድ ነው የምትቀልዱት? Prank ነው ፍፄ? የምሬን ነው። ለ prank ነው ከቡታጅራ ድረስ የመጣው?
ለ prank አይደለም። እውነት ለመናገር እሱ መጀመሪያም እዚህ እያስተካከለ ያላቸው ነገሮች ነበሩ። በዛ አጋጣሚ ነው ተደዋውለን ምናምን ለዛ ነገር ሲመጣ አጋጣሚውን ተጠቀምኩበት
ነበርና
Prank ነው የሁሉ ጊዜ mood እያልሽ የነበረው?
Mood እያያዝኩ አይደለም፣ prank እያረኩ ነው።
Mood ነው። በጣም በጣም የሚያስጠላ ነገር ነው። እንዴት እንደዚህ አይነት prank አለ ሀይሚ? እንደዚህ አይነት prank አለ ወይ?
እንዴ ምንድነው? ከዚህ በፊት ስንት prank ተደራርገናል
እኮ እንደዚህ። እሺ በአንድ ቀን ነው እንጂ እኛ የምንደራረገው የሁሉ ጊዜ አንቺ ቀልድ ነው እንዴ? ያልሽው
ይሄ ሁሉ ጊዜ ማለት
ይሄው ስንት ቀንሽ ነው እንዲህ እየተበትሽ?
ትናንት እኮ እኔ ሲጀመር
ምን እኮ ምን አለ በቃ ምንም ሲጀመር የለም። አይደብርሽም እንዴ አንቺ?
ትናንት ልነግረው ነበር።
ትናንት እንድትነግረው አውርተን ነበር እኮ አንተ
ትናንት ልታዳምጠኝ ፈቃደኛ ስላልነበርክ ነው እንጂ።
ለምንድን ነው ማዳምጥሽ? ምን አደርገሽልኝ
ማለት
እንዴ? እንደዚህ አይነት prank ቀልድ ነው እኔ ስተይ እሺ እችለዋለሁ normal ነው ብዬሽ እንኳን ልለፈው። እንደዚህ አይነት prank ይደረጋል?
ለምንድን ነው የማይደረገው?
ይደረጋል። ሀይሚ ስነ ስርዓት መልስሽን በስራ መልሽልኝ።
ወይኔ እሺ prank ነው ተባልካ
እኮ እንደዚህ አይነት prank ይደረጋል የፈለገ 1 ሚሊዮን ጊዜ እንደራረግ እንደዚህ ተደራርገን
ከዚህ በፊት ወይኔ በቃ ይቅርታ ተጠይካ ይቅርታ ጠየቅኩ አይደል?
እንደዚህ ነው።
ሲቀጥል ደግሞ እኔ ያንተን ማንነት ለማወቅ እንጂ ምንድነው ይሄን ያክል
እኮ ያናል እኔን አታውቂኝም ነው ይሄን ያህል የምትሄጂው?
እኔ ባቅህም ሰው እንዲያውቅህ ግን እፈልጋለሁ።
ሀይሚ ልክ አይደለም የሰራሽው። ልበድ እንዲጨራሽ እንዴ በአንድ ቀን ማለቅ የሚችል ነገር አይደለም። እየቀለድሽ ነው፣ እያለመጥሽ ነው።
ለምንድን ነው ማለምጠው? ከዚህ በፊት ስንት prank ተደራርገናል።
እንዴትም ቢሆን እንደዚህ አይነት prank ተደራርገን አናውቅም።
ምን ማለት ነው?
አንድም 3 4 ቀን
እኔ 2 ቀን ምናምን ትናንት ልነግርህ ነበር ሲጀመር ራሱ።
እንዴ እንዴት ነው እንደዛ እያወራሽ የምትነግሪኝ? አንቺ አወራርሽ ልክ ነው እንዴ? አሁንስ አወራርሽ ልክ ነው? ሄጄስ ቢሆን ኖሮ ታስቆሚ ነበር።
የት ነው የምትሄደው?
ሄጄስ ቢሆን አሁን አወራርሽ ልክ ነው። በጣም ያናደድ እኮ ነው።
እሺ
ሁሌ ካሜራ እያመጣሽ ማሳቀቅ እኮ ነው በቃ።
እሺ ይቅርታ፣ ለሱ በጣም ይቅርታ።
ቡራዬ እኔም በጣም
አይ እኔ
ሲቀጥል ደግሞ ክፋት አስበን ያደረግነው ነገር አይደለም፣ ያንተን ማንነት ለማወቅና
ሀይሚ በቃ ያን ያህል መሄድ አይጠበቅም ነበር። በቃ በአንዴ ማለቅ የሚችል ነገር ነበር።
ምንድነው?
እኔ ስንት ነገር አስቤያለሁ።
እሺ ለምንድን ነው እንደዚህ የምትናደደው?
ለምንድን ነው ማልናደደው ሀይሚ? ይቅርታ ምናምን ምን ያደርግልኛል? ነው ይቅርታ ከዚህ ቀን በኋላ ከዚህ ሁሉ ነገር በኋላ
ከዚህ በፊት prank አድርገኸኝ አታውቅም?
እሺ ሀይሚ እሺ ያደረኩሽ ይሄን ያህል መሄድ ይቻላል ወይ?
እኔ ስላልተናገርኩ ነው።
ይሄን ያህል አይከብድሽም? ላንቺ ራሱ አይደብርሽም?
እሱ የኔ አቅም ነው፣ የኔ ችሎታ ነው።
እሺ ይመችሽ፣ ይመችሽ፣ ይመችሽ። አመሰግናለሁ በጣም።
እስከዚህ ድረስ ሳልናገር ምናምን prank ማድረግ መቻሌ እሱ የኔ አቅም ነው።
እሺ፣ ጎበዝ፣ በጣም ጎበዝ ነሽ አንቺ። በቃ ጀግና ነሽ። እሺ፣ እሺ፣ ጎበዝ፣ ይመችሽ። እና
የት ነሽ? ቆይ አንዴ አንተ
ሀይሚ ልቀቂኝ።
ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ ዛሬ ነገ ሳትይ።
እኔ እደውልለታለሁ፣ አውረዋለሁ። እስኪ ምን እንደሚል እሰማለሁ። እሄዳለሁ።
ተው እባክህ።
ታሽ ፋንታ በአካል ደረሽልኝ በትዝታሽ ፋንታ። ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤ።